أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ጥያቄ 1፣ በሀገራችን በሙስሊም ውስጥ ልዩነቶች አሉ። ነገር ግን አህሉ ሱናዎችን ለመተቸት ሌሎቹ ለምንድን ነው የሚመሳሰሉት ይላል። የሁለተኛው ጥያቄ፣ አንድ ሰው ሚስቱ እያመሳሰለች እንደ ሙናፊቅ ብትሆንና ከልኋ የተነሳ ባሏን ለማናደድ ሐራም ላይ ትወድቃለች ብሎ ከፈራ እሷ ፍች አትፈልግም፣ እሱ መፍታት ቢፈልግ ግፍ ይሆንበታልን? جزاكم الله خيرا ይላል። አሚን وإياك። የመጀመሪያውን ጥያቄ በተመለከተ ይህንን ጉዳይ አመሳሳይ የሆኑት አካላቶች ወይም ደግሞ አህሉሱና ወልጀማዓን ለመምታትና እንዲሁም ሸርሽሮ ለመጣል ገዝግዞ ለመጣል ጥረት አድራጊ የሆኑ አካላቶች ራሳቸው ናቸው ስለ ጉዳዩ የሚያውቁት። ምክንያቱ ምን እንደሆነ፣ ለዚህ ነገር የጋበዛቸው ምን እንደሆነ ጠንቅቀው የሚያውቁት ራሳቸው ናቸው ከማንም በላይ። ነገር ግን እኛም የምናውቀው የሆነ ነገር ሊኖር ይችላል። ይበልጥ ግን አዋቂዎቹ እነሱ ናቸው። እና በጥቅሉ አህሉሱና ወልጀማዓን ገዝግዞ ለመጣል ጥረት ማድረጉ የትም የሚያደርስ የሆነ ነገር አይደለም። ሐቂቃ አህሉሱና ወልጀማዓ ጀበል ነው፣ ተራራ ናት። አህሉሱና ወልጀማዓ ልክ እንደ ተራራ ማለት ነው። ተራራን ለማፍረስ የሆነ ግለሰብ ጥረት አድርጋለሁኝ ቢል በጭንቅላቱ ማለት ነው ወግቶ ወይም ጎስሞ ለመጣል ጥረት አድርጋለሁኝ ቢል ጭንቅላቱ ይፈርሳል እንጂ ተራራው እንደማይፈርስለት ግልጽና ግልጽ የሆነ ነገር ነው። يا ناطحا الجبل أشفق على رأسك ولا تشفق على الجبل እንደተባለው ማለት ነው። አንተ ተራራን የምትጎስም የሆንክ አካል ሆይ ለጭንቅላትህ እዘንለት፣ ለተራራው አትዘንለት ይላል። ለተራራው አትዘንለት፣ ምክንያቱም ተራራው የሚፈርስ አይደለማ። በጭንቅላት ማለት ነው ጎስመህ አጥለውም ፈጽሞ አይደለም በጭንቅላት በሌሎችም ነገራቶች ራሱ ለመጣል ተራራን በእጅጉን ማለት የሚከብድ የሆነ ጉዳይ ነው። እና አህሉ ሱና ወልጀማዓ كالجبال ማለት ልክ እንደ ተራራዎች ወይም እንደ ተራራ ናት አህሉ ሱና ወልጀማዓ። እና እንደ ጥቅል ማለት ነው አህሉ ሱና ወልጀማዓን ለማፍረስ ጥረት የሚያደርጉ የሆኑ አካላቶች ለስኬት እንደማይበቁ ግልጽና ግልጽ የሆነ ነገር ነው። ከየትኛውም ከጥመት አንጃ ጋር ተደምሮም ሆነ በሪፍቅና በሊን በተለያዩ በሆኑ ነገራቶች በማመካኘትና እነሱን ምክንያት በማድረግ አህሉ ሱና ወልጀማዓን አሰለፊዩን እናፈርሳለን ብሎ ጥረት ቢያደርግ ይህ ፈጽሞ ሊሆንለት ሊሳካለት የማይችል የሆነ ነገር ነው የሚሆነው። በሙገታ አይደለም የሱና ባልተቤትነት፣ በሙገታም አይደለም ሐቂቃ በእውነታ እውነትን ተላብሶና እንዲሁም ደግሞ በተግባር ተገልጾ መገኘት ነው አህሉ ሱና ወልጀማዓ ብሎ ማለት ወይም አሰለፊዩን ብሎ ማለት። ሪፍቅና ሊን ማንትሴ የሚባለው ጉዳይ ይህ ጉዳይ የትም አያደርስም። በቦታው ላይ ሪፍቅና ሊን ይኖራል። الأصل في أهل البدع الشدة ነው እንደሚታወቀው። ይህ ቃኢዳ ነው የሚታወቅ የሆነ ቃኢዳ፣ የሰለፎች ቃኢዳ፣ የአህሉ ሱና ወልጀማዓ ቃኢዳ ነው። ሽዳ ግድ ነው የቢድዓ ባልተቤቶች ላይ። የቢድዓ ባልተቤቶች ነው በግልጽ እስከታወቁ ድረስ እነሱ ላይ ሽዳ ነው። ነገር ግን ምናልባት ማለት ነው አልፎ አልፎ አንዳንድ ጊዜ ከሽዳ ውጭ የምታንጸባርቅበት ማለት ነው ሁኔታ ሊኖር ይችላል። لمصلحة راجحة شرعية ከሆነ ማለት ነው ልታንጸባርቅ ትችላለህ። ይህ ደግሞ ወጥ የሆነ ቃኢዳ ነው ማለት አይደለም። ነገር ግን እነዚህ የሱና ሰዎችን ለማፍረስ ወይም ደግሞ አህሉ ሱና ወልጀማዎችን ለማፍረስ ከቢድዓ ባልተቤቶች ጋር አብረን መንቀሳቀስ አለብን እያሉ ጥረት የሚያደርጉት የሆኑት አካላቶች እንደ ቃኢዳ ይዘውታል ማለት ይቻላል። ዛሬ ልክ እንደ ቃኢዳ ማለት ነው ይዘውታል ማለት ይቻላል። الرفق واللين الأصل في الدعوة الرفق ይላል። نعم الأصل في الدعوة الرفق ሆኖ ሳለ الأصل في أهل البدع ደግሞ الشدة የሚልም ቃኢዳ አለ። ይህም ሊዘነጋ አይገባምና ማለት ነው። ይህም ሊዘነጋ አይገባም። በጥቅሉ ለማንም ቦታ አንሰጥም። ሐቂቃ ስራችንን መስራት ነው፣ ማስተማር ነው፣ ማቅራት ነው። እስካቀራንና እንዲሁም በኢኽላስ እስከሰራን ድረስ አላሁ ስብሓነሁ ወተዓላ ለስኬት ማብቃቱ አይቀር የሆነ ጉዳይ ነው። ወላሁ አዕለም። በመቀጠል ሁለተኛውን ጥያቄ በተመለከተ ደግሞ እንደዚች አይነቷን እህት ወይም ደግሞ ሰውየው ሚስቱን በዚህ ሁኔታ የተገለጸች የሆነችውን ሚስት ለፍች ከማብቃቱ ወይም ደግሞ እሷን ለመፍታት ከመብቃቱ በፊት ቅድሚያ መጀመሪያ መምከር መቻል አለበት። ሚስቱን በተደጋጋሚ ይምከራት። በመቀጠልም ከሱ ምክር የተሸጋገረችና ያለፈች የሆነች ሚስት ሆና ከዘወተረች ደግሞ በሌላ አካል ማስመከር መቻል አለበት። እሷ በምታከብረው በምትፈራው በሆነ አካል ማለት ነው ያስመክራል፣ በቤተሰቦቹ ያስመክራል። እምቢ ብላ በዚሁ ላይ የምትቀጥል ከሆነ ግን ማለት ነው መጨረሻ ላይ ወደ ፍች የሚሄድበት አጋጣሚ ሊከሰት ይችላል። መፍጠንና መቸኮል አያስፈልግም። ፍችን አስመልክቶ በተረጋጋ መንፈስና ነገራቶችን በመሸከም ችግሮችን በመሸከም ከዚያም በኋላ ነው ወደ ፍች ማለት ነው አልቋቋም ካለ ወደ ፍች መሄድ ያለበት። ወላሁ አዕለም።
አንዳንድ ወንድሞች የቴሌግራም group ከፍተው በአንተና በአቡ ሙዓዝ መካከል ልዩነት እንዳለ ያወራሉ እና አቡ ሙዓዝ ከኢብኑ መስዑዶች ጋር ነው ይላሉ። ምን ያክል እውነት ነው? ሁለተኛ እዚሁ ላይ እነዚህ ወንድሞች የደሴ የሱና ሸይኾችን ሙመይዕ ናቸው እያሉ ረድ ያደርጋሉ። ይህንስ ምን ያህል እውነት ነው? እንዴት ይታያል?
የመጀመሪያውን ጥያቄ በተመለከተ من أبطل الباطل ليس هناك بيني وبين أبي معاذ فرق أي فرق ማንኛውም ምንም አይነት ልዩነት የለም። አብረን ነው የምንንቀሳቀሰው። بحمد الله سبحانه وتعالى። አላሁ سبحانه وتعالى دعوة التوحيد እና ودعوة السنة ከሚያነፍሱት ከሆኑ ሰዎች አድርገን ተግባራችንንም አላህ ይቀበለን። ከዚህ ውጭ ምንም ነገር የለም በመካከላችን። وأنا أعتبر نفسي سنيا وهو أيضا كذلك። እኔ ራሴን የሱና ባልተቤት አድርጌ ነው የማስበው። وإن بدعني من بدعني ሙብተዲዕ ብሎ ያሰበ የሆነ አካል ወይም ደግሞ ፍርድ የሰጠብኝ የሆነ አካል ቢኖርም እንኳን አይመለከተኝም። ስለዚህ ነገር ግን ራሴን የሱና ባልተቤት አድርጌ ነው የማስበው። ወንድማችን አቡ ሙዓዝንም እንደዚያው የሱና ባልተቤት አድርጌ ነው እስካሁን ድረስ የማስበው። ከተግባሩም የተመለከትኩት ምንም አይነት ልዩነት የለም በመካከላችን። ይህንን ስል ደግሞ ሙሉ በሙሉ እኔም ሆንኩኝ እሱ ከጥፋት የጸዳን ሰዎች ነን ማለት ደግሞ እንዳልሆነ ሊታወቅና ሊታወስ የሚገባ የሆነ ጉዳይ ነው። የሰው ልጅ እንደመሆናችን መጠን እንሳሳታለን፣ እናጠፋለን፣ ከጥፋታችን እንታረማለን ተሳስተን ከሆነ። ይህ ብሎ ማለት በማስረጃ ከሆነ ነው ጥፋቱ። ጥፋቱ በማስረጃ ካልሆነ ግን ማንኛውም አካል ጥፋት ነው ብሎ ያሰበው ነገር በሙሉ ጥፋት ነው ማለት አይደለም። ሸሪዓ የሆነ ብይን መሰረት ተደርጎ ጥፋት መሆኑ ከተረጋገጠ አጥፍተን ከሆነ እንመለሳለን። ይህ ነው ያለው ተጨባጭ። በመካከላችን ልዩነት የለም። ወላሁ አዕለም። በመቀጠል የደሴ መሻይኾችም የሱና ባልተቤቶች መሆናቸውን ነው የምናምነው። አብረን እንንቀሳቀሳለን ለዳዕዋ። እስካሁንም ድረስ አብረን እየተንቀሳቀስን ይስተዋላል። አሁንም አብረው ነው የመጡት የሱና መሻይኾች የሱና ሰዎች መሆናቸውን ነው የምናምነው። በመቀጠል ደግሞ እንዲሁም ሼክ ሙሐመድ ከጎናችን ያሉት ሼክ ሙሐመድ ሀያት የሱና ሰው መሆናቸውን ነው የምናምነው። ምክንያቱም ሸሪዓን የሚጠረስ ሱናን የሚያፈርስ በመቀጠልም ደግሞ ተውሂድን የሚጥስ የሆነን ተግባር ፈጽሞ አላስተዋልንም፣ አልተመለከተም። ባንሆን ኑሮ ወንድማማቾች ባንሆን ኑሮ እዚህ ቦታ ላይ ባልመጣን ነበር። ያለው ጉዳይ ይህን ይመስላል። በመቀጠል በመካከላችን ለመለያየት ጥረት የሚያደርግ የሆነ አካል ካለ فليتق الله سبحانه وتعالى፣ አላሁ سبحانه وتعالى ሊፈራ ይገባል። ነገ يوم القيامة يحشر عند رب العالمين حفاة عراة غرلا بهما فيقتص الله سبحانه وتعالى للمظلومين ممن ظلمه። አላሁ سبحانه وتعالى በዳይ የሆነን አካል የሚበቀልበት የሆነ አጸፋ የሚመልስበት የሆነ ለተበዳዩ አካል ዕለት አለ። የሰው ልጅ የሚቀሰቀስበት የሆነ ዕለት እርቃኑን ሳይገረዝ ባዶ እግሩን አንዳችም ነገር እሱ ዘንድ ሳይኖር የሚቀሰቀስበት የሆነ ዕለት አለ። ተግባሩን ብቻ ይዞ አላህ سبحانه وتعالى ፊት የሚጋረጥበት የሆነ ዕለት አለ። ይህንን ዕለት ቆም ብሎ ሊያስብና ሊያጤን ይገባል። በመካከላችን ምንም አይነት ልዩነት የለም። ለመለያየት ጥረት የሚያደርግ የሆነ አካል አላህን ይፍራ እላለሁ። ወላሁ አዕለም።